ወረቀት እንሰራለን ስንል ምንድነው? ከቢሮ የሚጣሉ የተለያዩ ወረቀቶችን ሰብስቦ ካርቶንን ጨምሮ እነሱን ፈጭቶ ወረቀት መቀየር ነው የመጀመሪያው። ሁለተኛው ደግሞ በእኛ ሀገር ብዙ የሚጣሉ የ agricultural waste የግብርና ውጤቶች አሉ። ለምሳሌ አንደኛው እንሰት፣ የእንሰት ኮባ፣ የጤፍ ጭድ፣ የገብስ አገዳ፣ የስንዴ አገዳ ብዙ አናገኘውም እንጂ የ flax የተልባ ግንዱ እነሱም የወረቀት አቅም አላቸው እና እነዚህም በመጠቀም ከጫት ተራ በተለይ ኮባን ከጫት ተራ በማምጣት፣ እንደገና ደግሞ ይሄ የሙዝ የሚሸከመው ግንዱ አለ። እሱን ደግሞ ከዚህ ከአትክልት ተራ አካባቢ እያመጣን እሱን ጥሬ ዕቃ በመጠቀም pulp አውጥተን ያንን pulp ደግሞ ወደ ወረቀትነት ነው የምንቀይረው። So እዚህ ድረስ ለእኛ paper production ወይም ወረቀት ማምረት ነው። ኢትዮጵያ ውስጥ በጣም ትኩረት የማንሰጣቸው ግን economical benefit ያላቸው ጥሬ እቃዎች አሉ። ለእነሱ ጊዜ በመስጠት፣ በደንብ በማሰብ፣ ቀርቦ በማየት ይሄንን ነገር ምን አይነት ቴክኖሎጂ ጨምሬ ወደ አንድ product መቀየር እችላለሁ የሚል ረጋ ብሎ የማሰብ፣ አቅጣጫ የማየት፣ ነገሩ ምን ይደርሳል ብሎ ማየት I think እሱ በጣም ጠቃሚ ነው። ቅድም የጠቃቀስኳቸው ጥሬ እቃዎች በጠቅላላ manually ቢያንስ ቢያንስ እንደው በጣም ኦቶሜቲክ የሆነ ከፍተኛ ኢንቨስትመንት በማይፈልግ ደረጃ ላይ manually pulp ከሱ ላይ አውጥቶ ወረቀት ሰርቶ ወረቀቶቹን ደግሞ ወደ ተለያየ product ቀይሮ አንድ ማህበረሰብ ከግለሰብ ጀምሮ በኢንተርፕራይዝ ደረጃ፣ በከተማ ደረጃ፣ በክልል ደረጃም ሊሆን ይችላል ወረቀት አምርቶ እነዛን ወረቀቶች commercialize ማድረግ የሚቻልባቸው ብዙ አማራጮች አሉ። አብዛኛው ከዚህ ከእንሰት ቃጫ ላይ የምንሰራቸውን ወረቀቶች ወደ 30 አይነት product ኦች እናወጣበታለን። So እሱ commercialize መደረግ ይችላል ማለት ነው። ስለዚህ የኛ innovative የሆነው ከውጪ ጥሬ ዕቃ ሳናመጣ ጥሬ ዕቃውን ከዚሁ locally available ከሚሆን ነገር ተጠቅመን pulp አውጥተን ያንን pulp ደግሞ ወደ ወረቀትነት ቀይረን እነዛን ወረቀቶች ደግሞ value ጨምረን ወደ ገበያ እንሄዳለን። ስለዚህ አጠቃላይ የኛ ስራ ይህንን ይመስላል። የኛ customer ኦች አሁን ባለንበት ሁኔታ ከሆቴሎች ጋር እንሰራለን። በተለይ ትላልቅ ሆቴሎች ከሸራተን ጀምሮ ሂልተን፣ ሀያት ሪጀንሲ ሆቴል ጋር እንሰራለን። ከ private company ዎች ጋር እንሰራለን። የተለያየ ምርቶቻቸውን ለገበያ ማቅረብ የሚፈልጉ company ዎች ለነሱ የወረቀት ቦርሳዎች ብዙ እንሰራለን። So የሆቴሎች አሉ፣ NGO ዎች አሉ፣ private organization ኦች ከነሱ ጋር እንሰራለን። እነዚህ አሁን የጠቀስኳቸው company ዎች ለምንድን ነው በጣም ፍላጎት እኛ ጋር ያላቸው ብለን ብንጠይቅ paper ኡ hand made መሆኑ ብቻ ሳይሆን chemical free መሆኑ ነው ትልቁ ነገር። ሁለተኛ ከ strength ጋር ተያይዞ በተለይ የእንሰት ቃጫ ወረቀት በጣም ጠንካራ ነው። እንሰት በባህሪው በተፈጥሮ ይሄ ማጣበቅ ባህሪ ያለው በተፈጥሮ። ስለዚህ ፋይበሩ እርስ በርስ ሲያያዝ በአንድ ጊዜ ምናልባት ይሄ መካከለኛ middle paper bag የምንላቸው አሉ፣ ከ8 ኪሎ እስከ 10 ኪሎ የመያዝ አቅም አለው። መንግስትም በዚህ ደረጃ ስራ ሲያሰራን ስንመለከት እኛም እድሉን አግኝተን ያለንን ቴክኖሎጂ ያለንን ጥሬ ዕቃ በዚህ መልክ ስናወጣ ስናይ እኛንም እጅግ በጣም ነው የሚያበረታታን። ይሄ ፕላስቲክ ተረፈ ምርት ከፍተኛ pollution እያመጣ ነው ያለው በአፈር ላይ፣ በሰው ጤና ላይ፣ በእንስሳት ላይ ecosystem ኡን በጠቅላላ እየጎዳ ነው ያለው። ትንሽ እየቆየን ለሚቀጥለው ትውልድ የምናስተላልፈው ምናልባት የተበከለ አፈር፣ የተበከለ ውሃ፣ ጤናን እጅግ በጣም ምናልባት ሊቀለበሱ የማይችሉ ህመሞችን ወደ ህይወታችን እየጋበዝን የምንመጣበት ደረጃ ላይ ትውልዱንም ለዛ እያመቻቸ ነው ልንሄድ የምንችለው። So እሱ ጥናት ተደርጎበት መንግስትም በዚህ ላይ አቋም ወስዶ አገር ውስጥ ያለን ጥሬ ዕቃ በመጠቀም በቀላሉ ልናገኛቸው የምንችላቸውን ጥሬ እቃዎች በመጠቀም pulp በማውጣት ወረቀት ሰርቶ paper bag ኦች ሰርተን ወደ ገበያ እንድንገባ አሁን ምቹ environment እየተፈጠረ ነው ያለው። ተመሳሳይ የሆኑ እንደኛ አይነት ኢንተርፕራይዞች በጣም ብዙ ወደ ገበያ ውስጥ መግባት አለባቸው። Degradable የሆነ strength ያለው ቢያንስ ተጠቃሚው አራት አምስት ዙር እንኳን product ኡን የሚይዝበት paper bag ኦች የግድ ያስፈልጋሉ። Export standard የሆኑ paper bag ኦችን በውጭ ዓለም ተፈላጊ የሆኑ ምርቶችን እያመረትን ከሀገር ውስጥም አልፈን ወደ ውጭ የምንልክበት ሁኔታ እያደገ የሚመጣ ሀሳብ ነውና በጣም እርግጠኛ ነኝ ይሄ ስራ እዚህ ብቻ የሚቀር፣ በዚህ ኢንተርፕራይዝ ብቻ የሚቀር የሚሆን ይሆናል ብዬ ተስፋ ላድርግ። አሁን የምንሰራቸውን ስራዎች አብዛኛው manual ነው፣ ኦቶሜቲክ ወደ ማድረግ እየሄድን ያለ ነው። Maybe ከባንክም ብድርም አግኝተን ከተለያዩ ቦታዎችም ፋይናንሱን አግኝተን ይሄ አሁንም የምታየው የ handmade እና manual የሆነ ስራ ኦቶሜቲክ በሆነ ሁኔታ የ production capacity ያችንን ትርጉም ባለው መንገድ እየፈታን፣ በ paper bag ም እየሰራን፣ ሌሎችም የ stationery item ኦችም እየሰራን ከውጭ የሚመጣውን የጥሬ ዕቃ በተለይ የወረቀት ውጤቶችን እና መንግስት የሚያወጣቸውን የውጭ ምንዛሪ ምናልባት ትርጉም ባለው መንገድ ለመቀነስ ራዕይ ይዘን እየተንቀሳቀስን ያለ ነው።